ሲንደሬላ። በአንድ ዘመን በሩቅ ሀገር የምትኖር በጣም ውብ ልጅ ነበረች። ስሟም ሲንደሬላ ይባላል። እናቷም ከብዙ ዓመት በፊት ነበር የሞተችው። አንድ ቀን የሲንደሬላ አባት ሌላ ሴት አገባ። ያን ጊዜ ሕይወቷ በድንገት ተለወጠ። የአባቷ ሚስትና ሁለቱ ልጆቿ ወደ እነ ሲንደሬላ ቤት መጥተው መኖር ጀመሩ። ከተዋወቁ ጀምሮ የሲንደሬላ እንጀራ እናት ሲንደሬላን አልወደደቻትም ነበር። እሷና ሁለት ልጆቿ በሲንደሬላ ውበትና ደግነት በጣም ይቀኑ ነበር። ምክንያቱም እነሱ አስቀያሚዎች፣ ቀበጦች እና አስቸጋሪዎች ነበሩ። አንድ ቀን አባቷ ለስራ ረዘም ላለ ጊዜ ሩቅ ቦታ ሄደ። በዛ ቅጽበት የእንጀራ እናቷ እና ሁለቱ ልጆቿ የሲንደሬላን ሕይወት ወደ ቁም ሲኦል ቀየሩት። ሲንደሬላ በአትክልት ስፍራ ከምትወዳቸው ወፎች ጋር ስትጫወት የእንጀራ እናቷ መጣችባት። ከዛሬ ጀምሮ በሰገነቱ ውስጥ ትኖሪያለሽ፣ የቤቱን ሁሉ ስራ ትሰሪያለሽ። ይህንን ልብስ ደግሞ ለብሰሽ እንድትሰሪ አልፈልግም። ሲንደሬላም ምን ማድረግ እንዳለባት ግራ ገባት። ተስፋ በመቁረጥም እንደተባለችው ማድረግ ጀመረች። ጓዟን አሳስራ ወደ ሰገነቱ ወጣች። ከዛን ቀን ጀምሮ የቤቱን ሁሉ ስራ ለብቻዋ መስራት ጀመረች። በጣም ይደክማት ነበር። ነገር ግን የእንጀራ እናቷም ሆነ የእንጀራ እህቶቿ ሊያዝኑላት አልቻሉም። ወለሉን ድጋሚ አጽጂው፣ አቧራው አይታይሽም እንዴ? ልብሱንም አላጠብሽም። የምለብሰው ንጹህ ልብስ የለኝም። ሲንደሬላ በመስኮቷ ከሚመጡት ወፎችና ከአይጦቹ ሌላ ምንም ጓደኛ አልነበራትም። በሌሊት በጣም ስለሚበርዳት ከሰገነቱ እየወረደች በእሳት ማሞቂያው ጎን እንቅልፏን ትተኛ ነበር። ጊዜዎች ሄዱ። አንድ ቀንም በከተማው ንጉሥ አንድ ዜና ተነገረ። ልዑላችን በቤተ መንግስቱ ድግስ አዘጋጅቷል። በዛ ድግስ ላይም ልጃገረዶች በሙሉ ተጋብዘዋል። ይህን ዜና እንደሰሙ ሁለቱ ልጆች ወደ ቤት ሄደው ለእናታቸው ነገሯት። በድግሱ ላይ እጅግ በጣም ውብ ሴቶች ትሆናላችሁ። ልዑሉም ከእናንተ አንዳችሁን ይመርጣል። ከዛ በኋላ በቤተ መንግስት ውስጥ እንኖራለን። ቆንጆ ቀሚስና ጫማዎች ለእናንተ መግዛት አለብኝ። ፍጠኑ፣ ወደ ገበያ እንሂድ። እነሱ ሲሄዱ ሲንደሬላ በሐዘን በር ላይ ቆማ ታያቸው ነበር። ዝግጅቱ ለብዙ ቀናት ቀጠለ። የሲንደሬላ የእንጀራ እህቶችም ውብ ቀሚስ ተሰፋላቸው። በየቀኑ መስታወት ፊት እየቆሙ በድግሱ ላይ እጅግ ውብ ሴቶች እኛ ነን ይላሉ። በመጨረሻም ቀኑ ደረሰ። የእንጀራ እህቶቿም በሌሊት ተነስተው ሲንደሬላን ጠሯት። ሲንደሬላ፣ ሲንደሬላ፣ ቶሎ ነይ! የት ነው የቆየሽው? ቶሎ መታጠቢያችንን አዘጋጅልን። ሲንደሬላ ቀኑን ሙሉ የእንጀራ እህቶቿን እንዲያጌጡ አዘዘቻቸው። ቀስ ብለሽ አበጥሪኝ፣ ፀጉሬ ልትነቂው ነው እንዴ? ሲመሽም ለድግሱ ተዘጋጅተው ጨረሱ። በጣም ታምራላችሁ የኔ ልጆች፣ በጣም ቆንጆ ናችሁ። ሲንደሬላ ድፍረቷን አሰባስባ የእንጀራ እናቷን እንዲህ ብላ ጠየቀች። እኔም ወደ ድግሱ ለመምጣት እችላለሁ? እባክሽ። ማን? አንቺ? አዎ፣ ሁሉም ልጃገረዶች መምጣት ይችላሉ ተብሎ ነበር። ፊትሽም ቀሚስሽም ለድግሱ አይመጥንም። ልዑል እኮ ሚስት እንጂ የቤት ሰራተኛ አልፈለገም። በሉ ልጆች፣ ድግሱ እንዳይረፍድብን እንሂድ።
አንቺ ደግሞ ከመተኛትሽ በፊት የቤቱን ስራ ሁሉ ጨርሺ። እንዲህ ብለዋት ጉዟቸውን ወደ ድግሱ አደረጉ። ሲንደሬላም በቤት ውስጥ ብቻዋን ማልቀስ ጀመረች። እኔስ ወደ ቤተ መንግስት ለምን አልሄድኩም? ቤተሰቦቼ እዚህ ቢሆኑ ይህ አይፈጠርም ነበር። በዛው ቅጽበት በጣም ደማቅ ብርሃን በቤቱ ውስጥ ሆነ። በመጀመሪያ ሲንደሬላ ምን እንደሆነ አልገባትም ነበር። አፍጥጣም እያየችው ነበር። ከዛም በድንገት አንድ ሴት ከብርሃኑ ውስጥ ብቅ አለች። የኔ ቆንጆ ሲንደሬላ አታልቅሺ፣ አንቺም ወደ ቤተ መንግስቱ ትሄጃለሽ። ሲንደሬላም መሄድ እችላለሁ? እስቲ እይኝ። አታስቢ፣ እኔ የመጣሁት ልረዳሽ ነው። አሁን አንድ ዱባና 7 አይጦች አምጪልኝ። ሲንደሬላም ለምን እንደፈለገችው ባይገባትም እንደጠየቀቻት አደረገች። በመጀመሪያም ወደ ኩሽናው ሄዳ ትልቅ ዱባ አመጣች። በመቀጠልም ወደ ሰገነቷ ወጥታ ጓደኞቿን አይጦች ይዛ መጣች። በአስማታዊ ዱላዋ ዱባውን ወደ ውብ ሰረገላ ቀየረችው። በመቀጠልም አንዱን አይጥ ወደ ሰረገላ ነጂ፣ ስድስቱን ደግሞ በጣም ወደሚያማምሩ ነጫጭ ፈረሶች ቀየረቻቸው። ሲንደሬላም ተደንቃ ሰረገላውን እያየች ነበር። ያቺ ድንቅ ሴት ወደ ሲንደሬላ ዞራ በአስማት ዱላዋ ነካቻት። ከዛም ያረጀ ቀሚሷ ወደ ውብ የድግስ ቀሚስ ተለወጠ። በእግሯ የነበረውም slipper ወደ ውብ የመስታወት ጫማ ተለወጠ። ልዕልት እመስላለሁ። አሁን ወደ ድግሱ መሄጃ ሰዓት ነው። ነገር ግን 6 ሰዓት ሲሆን ወደ ቤት መመለስ አለብሽ። ምክንያቱም በዛ ሰዓት ሁሉም ነገር ወደ ነበረበት ይመለሳል። ሲንደሬላም ይህችን ድንቅ ሴት በጥንቃቄ ከሰማቻት በኋላ በሰረገላዋ ላይ ወጥታ ወደ ቤተ መንግስቱ ጉዞ ጀመረች። በሚያስደንቅ ሰረገላዋ በቤተ መንግስቱ ፊት ቆመች። ሲንደሬላ ወደ ድግሱ በገባች ጊዜ የሁሉም ሰው ቀልብ ሳበች። እጅግ ውብና ድንቅ ነበረች። የእንጀራ እናቷና እህቶቿም አይናቸውን መንቀል አልቻሉም ነበር፣ ግን በፍጹም አላወቋትም ነበር። በድንገት ልዑሉ ደረጃው ላይ ብቅ አለ። ሲንደሬላም ካሉት ሴቶች በሙሉ በቁንጅና በልጣ ተገኝታለች። ልዑሉም ገና እንዳያት በፍቅሯ ወደቀ። ሁሉም ሰው በጥያቄ እያየው ደረጃውን ወርዶ ከሷ ጎን ደረሰ። የእንጀራ እህቶቿም ወደ እነሱ የሚመጣ መስሏቸው ደስ አላቸው። ወደ እኔ ነው የሚመጣው፣ ወደ እኔ ነው የሚመጣው፣ አይ ወደ እኔ ነው። ነገር ግን ልዑሉ እነሱን አልፎ ሲንደሬላ ጋር ሲደርስ ቆመ። አንቺ ከሁሉ የምትበልጪ ቆንጆ ልጃገረድ አብረሽኝ ለመደነስ ትፈቅጃለሽ? ሲንደሬላም በትህትና እሺ አለች። ሲንደሬላና ልዑሉም ጥያቄ በተሞላባቸው የታዳሚዎች ዓይን ፊት መደነስ ጀመሩ። ሲንደሬላም በሙዚቃውና ዳንሱ እጅግ ተመስጣ በድግሱ ላይ እሷና ልዑሉ ብቻ ያሉ እስኪመስል ድረስ ተሰማት። ሌሊቱን ሙሉ ያለማቋረጥ ደነሱ። ሲንደሬላ ሰዓቱ እንደሄደ አልታወቃትም ነበር። ድንገት አይኖቿ ትልቅ ሰዓት ላይ አረፉ። እኩለ ሌሊት ሊሆን ነበር። በቅጽበት ያቺ ድንቅ ሴት የነገረቻት ማስጠንቀቂያ ትዝ አላት። እኩለ ሌሊት ሲሆን መመለስ አለብሽ፣ ምክንያቱም በዛ ሰዓት ሁሉም ነገር ወደ ነበረበት ይመለሳል። ሲንደሬላ በድንጋጤ ልዑሉን ትታ መሮጥ ጀመረች። በፍጥነት ስትሮጥ ጫማዋ ወለቀባት።
ግን ተመልሳ ለማንሳት ጊዜ አልነበራትም። እየሮጠች እያለም ሰዓቱ 6 ሰዓት ሞላና ሁሉም ነገር ወደ ነበረበት ተመለሰ። ልዑሉም ከኋላዋ ተከትሏት ሲመጣ አንድ እግር ጫማዋን ደረጃ ላይ አገኘው። በፍጥነት የዚህን ጫማ ባለቤት አገኙልኝ፣ በዚህ ከተማ ያሉትን ልጃገረዶች በሙሉ መለካት ካለባቸው ጫማውን ይለኩት፣ ብቻ እሷን አገኙልኝ። ሲንደሬላም ትንፋሽ እስኪያጥራት ድረስ እየሮጠች መጥታ ወደ ሰገነቷ ወጣች። ከልዑሉ ጋር ስላሳለፈችው ጊዜም ማሰብ ጀመረች። በፍቅሩም እንደወደቀች ገባት። ልዑሉ በፍጹም ሲንደሬላን አያገኛትም። ቢያገኛትም እንኳን ሊያውቃት አይችልም። የልዑሉ ተላላኪዎች በከተማው ባሉ ቤቶች ሁሉ እየሄዱ የጫማውን ባለቤት ልጃገረድ መፈለግ ጀመሩ። ጫማው ግን ለማንም ልጃገረድ ልኳ ሊሆን አልቻለም። በመጨረሻም የልዑሉ ተላላኪዎች ወደ ሲንደሬላ ቤት መጡ። ሲንደሬላም የልዑሉን ሰረገላ ባየች ጊዜ እጅግ ተደሰተች። ልክ ልትወጣ ስትል የእንጀራ እናቷ በሩ ላይ መጣችባት። ወዴት እየሄድሽ ነው? አንቺም ጫማውን ልትለኪ ነው? እየሳቀችባት የሰገነቱን በር እላዋ ላይ ቆለፈችባት። እባክሽን ክፈችልኝ፣ እባክሽን። ምን አይነት እብድ ነሽ? ልዑሉ ከአንቺ ጋር ምን ያገናኘዋል? ተላላኪው በመጀመሪያ ለታላቅየው ጫማውን አስለካት። ጫማውም በጣም አንሶ ሊገባ አልቻለም። ቀጥሎም ትንሽ እና ወፍራም የሆነችው ልጅ ሞከረችው። እግሯ በጣም ወፍራም ስለነበረ ጫማ ውስጥ በጭራሽ ሊገባ አልቻለም ነበር። ምንም ቢያደርጉ ጫማው ሊበቃቸው አልቻለም። በመጨረሻም ሲንደሬላ ወደ መስኮቱ ሮጠች፣ ግን ከነሱ በጣም የራቀ ከፍታ ላይ ነበር። ሲንደሬላም ተስፋ በመቁረጥ ማልቀስ ጀመረች። ጓደኞቿ አይጦችም ከጎኗ ሆኑ። የእንጀራ እናቴ ናት የቆለፈችብኝ፣ ቁልፉ እሷ ጋር ነው። አንዱ አይጥ በበሩ ስር ሾልኮ ወደ ታች ወረደ። የእንጀራ እናቷ በበሩ ላይ ከልዑሉ ተላላኪዎች ጋር እየተነጋገረች ነበር። ለምን ነገ አትመጡም? ዛሬ ልጆቼ ስለደከማቸው እግራቸው አብጦ ነው። አይጡም ወደ ኪሷ ገብቶ ቁልፉን ይዞ ወደ ሲንደሬላ መሮጥ ጀመረ። ከዛም በበሩ በኩል ለሲንደሬላ አቀበላት። ሲንደሬላም ቁልፉን ስታይ በጣም ተደሰተች። በሩን ከፍታ በቻለችው ፍጥነት ወደ ታች ወረደች። እንዴት እንዴት መጣሽ? እባካችሁ ቁሙ፣ አትሂዱ። እኔም ጫማውን መሞከር እፈልጋለሁ። እባካችሁ ዝም በሉ። በሀገሩ ያሉ ልጃገረዶች ሁሉ ጫማውን እንዲለኩ ልዑሉ አዟል። ሲንደሬላ ጫማውን በለካች ጊዜ ሁሉም ደነገጡ። ምክንያቱም በእግሯ ላይ ልክክ ነበር ያለው። አንቺ ልጃገረድ፣ ይህ ጫማ ያንቺ ነው? አዎ። እባክሽ ወደ ቤተ መንግስቱ አብረሽን ነይ። ሲንደሬላ ከልዑሉ ተላላኪዎች ጋር ወደ ቤተ መንግስቱ ሄደች። ወደ ልዑሉም አቀረቧት። ልዑሉም አይኗን እንዳየ የዛን ቀን አብራው የደነሰችው ውብ እሷ እንደሆነች አወቀ። እጆቿንም ይዞ በመጨረሻም አገኘሁሽ የኔ ልዕልት፣ ታገቢኛለሽ? አይኖቿ በእንባ ተሞልተው የልዑሉን ጥያቄ ተቀበለች። ተጋብተውም በሰላምና በጤና ለዘላለም ኖሩ ይባላል። ተረቴን መለሱ፣ አፌን በዳቦ አብሱ።